ክፍል 3 የተመረጠ ጾም ይቀጥላል።
ሁልቁ 32:10፣ ኢያሱ 14:6። ካሌብ ኬብሮንን ርስት ካደረገ በኋላ አዙባ የምትባል ሚስት አግብቶ ከጠላቶቹ ወገን ስለነበረች ሀገሪቱን በስሟ አልጠራትም። ከአዙባ ቀጥሎ ከብታ የምትባል ሴት አግብቶ ሀገሪቱን ከብታ ብሎ ጠርቷታል። ከብታ ማለት ቤተ ስብሐት ማለት ነው። ቀጥሎ ኤፍራታ የምትባል ሚስት አገባ። ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ከኤፍራታ ወንድ ልጅ ወልዶ ስሙን ልሄም አለው። ልሄም ማለት በዕብራይስጥ ቋንቋ ዳቦ በእንጀራዬ ማለት ነው። የዚች የካሌብ ርስት ልዩ ልዩ የስም አጠራር የድንግል ማርያምን ምስጢር እና ምሳሌ የያዙ ናቸው። ይህን ሲያስረዳ ሊቁ እንዲህ ይላል። መክፈልተ ርስቱ ለካሌብ ወብዕለ ምስፍናሁ ለአውሴ ሀብተ በረከቶሙ አንቲ ለሕዝበ ኤፍሬም ወምናሴ። የካሌብ የርስቱ ዕጣ የአውሴ የሹመቱ ብልጽግና ለኤፍሬምና ለምናሴ ወገኖች የበረከታቸው ስጦታ አንቺ ነሽ። ቅዱስ ኤፍሬምም የአማናዊ ህብስት መገኛ መሆኗን ሲያይ ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም። የነቢያት ከተማ ቤተልሔም ሆይ ደስ ይበልሽ፣ ሁለተኛ አዳም የተባለ ክርስቶስ ከአንቺ ተወልዷልና። የሰኞ ውዳሴ ማርያም። እመቤታችን ድንግል ማርያም ሐውልተ ስም ዘኢያሱ በኢያሱ የምስክር ድንኳን ትመሰላለች። ኢያሱ መስፍነ እስራኤል፣ ኢያሱ በሙሴ እግር ተተክቶ እስራኤልን ሲመራ ከኖረ በኋላ ዮርዳኖስን ተሻግረው ምድረ ርስት ከገቡ በኋላ ሕዝቡን ሰብስቦ የአሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔር እናመልካለን አላቸው። ሕዝቡም ባህር ከፍሎ ጠላት ገድሎ ከግብፅ ያወጣንን መና ከደመና አውርዶ ውሃ ከጭንጫ አፍልቆ 40 ዘመን የመገበንን እግዚአብሔርን እናመልካለን ሲሉት ኢያሱ ለምልክት ከቆላ የመጣው አቀበቱን ከደጋ የመጣው መስኩን ጨርሶ ከሚያርፍበት አፈቆላ ቦታ ላይ ሶስት ማዕዘን ያላት ድንጋይ ተክሎ ተማምሎበታል። ከዚያም የደረሰው ሁሉ ይህች ድንጋይ ምንድናት ሲል እስራኤልና ኢያሱ የተማማሉባት ናታ እየተባለ አምልኮቱን ስትመሰክርለት ኑራለች። ሶስት ገጽ መሆኗ የሶስቱ ድንግልና የድንጋሌ ሥጋ፣ ድንጋሌ ነፍስና ድንጋሌ ሕሊና ምሳሌ። ሐውልተ ስም ዘኢያሱ እንዲል የኢያሱ የምስክር ሐውልት አንቺ ነሽ በማለት ተናግሮ ወላዲተ አምላክ ድንግል ማርያም ጸምር ዘጌዲዮን በጌዲዮን ጸምር ትመሰላለች። መሳፍንት 6:36። መልአከ እግዚአብሔር ወደ ጌዲዮን መጥቶ ምድያማውያንን ምታ፣ እግዚአብሔር ካንተ ጋራ ነው ቢለው ምልክት ሽቶ ጸምር ልዘርጋ፣ ጠል ከብዝቱ ላይ ይውረድ፣ ዳርና ዳሩ ደረቅ ይሁን አለው። ይሁንልህ አለው መልአኩ ማለት ነው። ይህም ለጊዜው ጸምር የእስራኤል ጠል የረድኤተ እግዚአብሔር ምሳሌ ሲሆን ጠል ወደ ጸምር መውረዱ እስራኤልን የመርዳቱ፣ ዳርና ዳሩ አለመውረዱ አሕዛብን ያለመርዳቱ ምሳሌ ነው። ፍጻሜው ግን ጸምር የእመቤታችን ጠል የጌታ ጠል ወደ ምድር መውረዱ ጌታ በእመቤታችን ማደሩ ምሳሌ ሲሆን በዳርና በዳር አለመውረዱ ጌታ በሌሎች ሴቶች አለማደሩን ሲገልጽለት ነው። ጌዲዮን እንደ ገና ጸምር ልዘርጋ፣ ጸምሩ ደረቅ ይሁን፣ ጠል በዳርና በዳር ይውረድ አለው። መልአኩም ይሁንልህ አለው። ሁኖለታል። ለጊዜው ጸምር የእስራኤል ጠል የመቅሰፍተ እግዚአብሔር ምሳሌ ሲሆን ጠል ወደ ጸምር አለመውረዱ እስራኤልን አለማጥፋቱ፣ በዳርና በዳር መውረዱ አሕዛብን ማጥፋቱ ሲሆን ፍጻሜው ጸምር የእመቤታችን ጠል የዘር የሩካቤ ጸምሩ ደረቅ መሆኑ እመቤታችን ያለ ዘርና ሩካቤ ለመውለዷ ምሳሌ፣ ዳርና ዳሩ የሌሎች ሴቶች ጠሉ በዳርና በዳር የመውረዱ ሌሎች ሴቶች በዘር በሩካቤ የመውለዳቸው ምሳሌ ነው። ጸምረ ጌዴዎን፣ ጸምር ዘጌዴዎን ይላል። ጸምረ ጌዴዎን ትትሜሰል በድንግል እስመ ተረክበት ጥልልተ በነፍኒፈ ዝናም ዘላዕሉ እንዘ ኩላ ምድር በምልአ ይብስት። አርጋኖን ዘረቡዕ። የጌዴዎን ጸምር በድንግል ትሰላለች። ምድሪቱ በዙሪያዋ ደረቅ ስትሆን ከላይ በሚመጣ የዝናብ ካፊያ ለምልማ ተገኝታለችና። ድንግል ማርያም በታቦተ ጽዮን ትመሰላለች። ማርያም ጽዮን ታቦተ ቃለ ጽድቅ መንፈቀ እስራ እንዲህ ይላል። አንቲ ውእቱ ጽዮን ታቦተ አምላከ እስራኤል እንተ ነገደት ምድረ ኢሎፍሊ እንዲል ወደ ኢሎፍሊ ምድር የሄደች የእስራኤል ፈጣሪ ማደሪያ የሆነች ጽዮን አንቺ ነሽ ይላል። ድንግል ሙዳየ ዕፍረት ወቀርነ ዘሳሙኤል። ነቢዩ ሳሙኤል ዳዊት እና ሳኦልን ቀብቶ ባነገሰባት የሳሙኤል ሽቱ ዕቃ ትመሰላለች። አንደኛ ሳሙኤል 10:1። በዚህች ሽቱ ዕቃ አራቱን ሽቱ አምስተኛ ዘይት አጣፍጠው ያኖሩባታል። ከዚህም ሽቱ ከቤተ ሌዊ የተወለዱ ቀኝ ቀኝ አካላቸውን እየተቀቡ ክህነትን፣ ከቤተ ይሁዳ የተወለዱት ቀኝ ቀኝ አካላቸውን እየተቀቡ መንግስትን ገንዘብ ያደርጋሉ። ጌታም ከድንግል ማርያም አራቱን ባህርያተ ሥጋና አምስተኛ ባሕርየ ነፍስን ነስቶ ተወለደ። ቅብ ሰያሚነት እንዳለው ጌታም ክህነትን መንግስትን ገንዘብ አድርጎ ሰያሜ ነገሥት ወካህናት ነው። ስለዚህ ሙዳየ ቀርን በእመቤታችን ሲመሰል እፍረተ ቅብ በጌታ ይመሰላል። መሰንቆ ለዳዊት እንዲል የዳዊት መሰንቆ አንቺ ነሽ። ዳዊት መሰንቆውን ሲመታ በገናውን ሲደረድር ሳኦል ከበሽታው ይፈወስ ነበር። ይህም ጌታ እመቤታችን በአብራኩ ያሉ በመሆናቸው ሲሆን መሰንቆ በእመቤታችን ንጽሕና በመንፈስ ቅዱስ፣ ድምፁ በመለኮት፣ አውታሩ በትስብእት ይመሰላል። ወመሰንቆሁ ለዳዊት በዘባቲ ይዜምር መኃልየ ስብሐቲሁ ለእግዚአብሔር እንዲል የእግዚአብሔር የምስጋና መዝሙር የሚዘመርባት የዳዊት መዝሙር አንቺ ነሽ። ድንግል ማርያም በሰሎሞን መቅደስ ትመሰላለች። የሰሎሞን መቅደስ በፈቃደ አምላክ የተሰራ ሲሆን አሰራሩም ርዝመቱ 60 ክንድ፣ ወርዱ 20 ክንዱ፣ ቁመቱ 30 ክንድ አድርጎ ሲሰራ ቅድስተ ቅዱሳንም ርዝመቱ 20 ክንዱ፣ ስፋቱ 20 ክንዱ፣ ቁመቱ 20 ክንዱ ካደረገ በኋላ በጥሩ ወርቅ ለብጦታል። በአጠቃላይ ከቤቱ ወለል ጀምሮ ያለን ንዋየ ቅድሳት በሙሉ በወርቅ ለብጦታል። ይህች ቤተ እግዚአብሔር ሁለመናዋ በወርቅ እንደተለበጠች እመቤታችንም ሁለመናዋ በንጽሕና በቅድስና ያጌጠና የተዋበ ነውና የሶሎሞን ቤተ መቅደስ ትባላለች። ወላዲተ ቃል በሰሎሞን አትሮንስ ትመሰላለች። ወገብረ ንጉሥ አትሮኑሰ ዘቀርነ ነጌ ዐቢየ ወቀብኦ ወርቀ ንጹሐ እንዲል ንጉሥ ሶሎሞን ከዝሆን ጥርስ ታላቅ ዙፋን አሰርቶ ሁለንተናውን በጥሩ ወርቅ አስለብጦ ወደ ዙፋኑ መውጫ ስድስት እርከን አድርጎ ሁለት አናብስት በክንዱ መደገፊያ አጠገብ ከወርቅ አስቀርጾ በእርከኖች ከግራና ከቀኝ 12 አንበሶችን አቁሟል። አትሮንስ የድንግል ማርያም ምሳሌ ስትሆን ሰሎሞን የጌታ ወርቅ የንጽሕናዋ ምሳሌ ነው። አንቲ ውእቱ ለሰሎሞን አትሮንሱ ዘይዌድስዋ አናብስተ ወርቅ ካዕበተ እንዲል የስድስት እጥፍ የሚሆኑ የወርቅ አንበሶች የሚያመሰግኗት የሰሎሞን ዙፋን አንቺ ነሽ። ድንግል ማርያም ደመና ኤልያስ ትባላለች። ነቢዩ ኤልያስ በአክዓብና በኤልዛቤል ኃጢአት ምክንያት በሰማርያ ዝናብ 3 ዓመት ከ6 ወር እንዳይዘንብ ካደረገ በኋላ ከአክዓብ ተገናኝቶ መስዋዕት ሰውቶ ካህናተ ጣዖቱን አጥፍቶ ወደ ቀርሜሎስ ተራራ ወጥቶ አንገቱን ከጉልበቱ ላይ አድርጎ ደጋግሞ ለመነ። በሰባተኛው የሰው እጅ የምታህል ታናሽ ደመና ከባሕር ወጥታ 3 ዓመት ከ6 ወር የቆየ ዝናብ ዘንቦላቸው ደስ ተሰኝተዋል። ይህም ደመና የድንግል ማርያም ዝናም የክርስቶስ ምሳሌ ነው። አንቲ ዘበአማን ደመና፣ አንቲ ውእቱ ዘበአማን ደመና እንተ አስተርአይኪ ለነ እምኔኪ ማየ ዝናም፣ ንጹሕ ዝናም ውሃ የታየብሽ እውነተኛ ደመና አንቺ ነሽ እንዲል የረቡዕ ውዳሴ ማርያም። ድንግል ማርያም በኤልያስ መሶበ ወርቅ ትመሰላለች። መሶበ ወርቅ እንተ ኤልያስ እንዲል ነቢዩ። ኤልያስ ከኤልዛቤል ተጣልቶ ሰማርያን ለቆ የአንድ ቀን መንገድ ያህል ከተጓዘ በኋላ ደክሞት ከክትክታ ስር ተኝቶ አንቀላፋ። መልአኩ መጥቶ ቀሰቀሰውና ከራስጌው እንጀራ በመሶብ ውሃ በመንቀል አቅርቦለት ያን በልቶ ተመልሶ ተኛ። መልአኩ እንደገና ቀሰቀሰውና ተንሥእ ወብላዕ እስመ ርሑቅ ፍኖትከ ይላል። መንገድ ሩቅ ነውና ተነስተህ ብላ አለው። ሁለተኛ የቀረበለትን ምግብ ተመግቦ 40 ቀንና 40 ሌሊት እስከ ኮሬብ ተራራ ድረስ ተጉዟል። ወሖረ በኃይለ ውእቱ እክል ዘበልዐ 40 መዓልተ ወ40 ሌሊተ እስከ ደብረ ኮሬብ እንዲል አንደኛ ነገሥት 19:1። ይህም መሶበ ወርቅ የእመቤታችን ኅብስት የጌታ ምሳሌ ነው። በወገቡ መታጠቂያም ትመሰላለች። ቅናተ ድንግልናሁ ለኤልያስ እንዲል የኤልያስ የድንግልናው መታጠቂያ አንቺ ነሽ ይላል። ድንግል ማርያም በኤልሳዕ ማሰሮ ትመሰላለች። መስብክተ ኤልሳዕ ብሎ እንዲያመጣት ማለት ነው። ነቢዩ ኤልሳዕ ኤልያስን ሸኝቶ ዮርዳኖስን ተሻግሮ ኢያሪኮ ደረሰ። ሠናይ ንብረታ ለዛቲ ሀገር፣ የዚች ሀገር አኗኗሯ መልካም ነው። ሰዎች ግን ቀረብ ብለው ወማየ ብሔራ እኩይ ውእቱ፣ የሀገሪቱ ውሃ ግን ክፉ ነው፣ ወላድ ብትጠጣ ያመክናል፣ መካን ብትጠጣ አንጀት በጣጥሶ ይገላል አሉት። ኤልሳዕም ጨው ጨምራችሁ አዲስ ማሰሮ አምጡልኝ አለና ከምንጩ ላይ ቢቀብርበት ውሃው ጣፋጭ፣ የሚጠጣው ሰው ጤነኛ ይሆናል። ሁለተኛ ነገሥት 2:20። ስለዚህ መስብክት በእመቤታችን ፄው በጌታችን ይመሰላል። ሰረገላ አሚናዳብ የእመቤታችን ምሳሌ ነው። ልዝብና ፈጣን ሆና የተሰራች ሰረገላ አሚናዳብ መሆኗ ድንግል ማርያም በንጽሐ ጠባይ የለዘበች ለረድኤት የፈጠነች መሆኗን ምሳሌ ነው። ወሰረገላ አሚናዳብ ይላል። ናቡከደነጾር በሕልሙ ከረጅም ተራራ የሰው እጅ ሳይነካው ተፈንቅሎ ከፊቱ የቆመውን ጣዖት ምስል አድቆት ተመልሶ ተራራ ሲያህል ነፋስ መጥቶ ሲበትነው በሕልሙ ያያል። ዳንኤል 2:1። እብን የጌታ ነፋስ የስልጣን ምሳሌ ነው። ድንጋዩ ከተራራ እጅ ሳይነካው እንደወረደ ጌታችን ኢየሱስ ክርስቶስ በፈቃዱ ያለ ዘርአ ብእሲ የመወለዱ ምሳሌ ነው። ድንግል ማርያም በግበ ዳንኤል ትመሰላለች። አንበሳ በጌታ ገዳም በእመቤታችን ይመሰላሉ። አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ እንዲል ኮከብ የጌታ ምሳሌ ነው። ይሠርቅ ኮከብ እምያዕቆብ እንዲል ዘኍልቍ 23:17። ዮሐንስም በራእዩ አነ ውእቱ ሥርው ዘእምዘመደ ዳዊት ኮከበ ጽባሓዊ ይላል። ራእይ 22:16። ወርቅ በጌታ ይመሰላል። ሰማይ የእመቤታችን ምሳሌ ነው። ድንግል ማርያም በዐጽቀ በለስ ትመሰላለች። ርቂነ ሕዝቅያስ አንቲ ለዕፀ በለስ አዕጹቁ እንዲል ጸዓዳ የጌታ ምሳሌ ነው። መጽአ ከመ በግዕ ይጠባሕ እንዲል በእመቤታችን በጌታችን ምሳሌ ነቢያት የተናገሩት ትንቢት ይህን ይመስላል። ስለዚህ ምዕመናን በእውነት የእመቤታችንን የክርስቶስን እናትነትና ክርስቶስ ከእመቤታችን እንዴትም እንደሚወለድ የተናገሩ የነቢያትን ሱባኤ።
እግዚአብሔር ለሕዝቡ በውስጧም ለተወለዱት አለቆቿ በመጽሐፍ ይነግራቸዋል ይላል። ስለዚህ ይህን ሁሉ ከብሉይ ኪዳን እስከ አዲስ ኪዳን የነቢያትን ታሪካቸውን፣ ሕይወታቸውን፣ ድካማቸውን አይተው አባቶቻችን በስማቸው ማስታወሻ መታሰቢያ እንዲሆንላቸው ከሰባቱ አጽዋማት አንዱ ከኅዳር 15 እስከ ታኅሳስ 29 ያለው ጾመ ነቢያት ተብሎ ተሰይሞ ይጾማልና የነቢያት አማላጅነታቸውና ሕይወታቸው በሕይወታችን ላይ እንዲያርፍና የምንጾመው ጾም ለሀገር ሰላም፣ ለሃይማኖት ጽናትና ለሕዝብ ድህነት እንዲያደርግልን ሁላችንንም አንድ ሆነን ጾመን ለብርሃነ ልደቱ እንዲያበቃን የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።